በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አትመኝ። ምኞት ምንድን ነው? ለምኞት የሚዳርጉ ምክንያቶችስ እነማን ናቸው የሚለውና ራሱ የምኞት አይነቶችስ እነማን ናቸው የሚሉትን ከብዙ በጥቂቱ ከሙሉ በከፊሉ እንደርሱ እንደ አምላካችን ፈቃድ ለዛሬ ከአስርቱ ትእዛዛት አንዱ የሆነውን ይህንን ቃል መነሻ በማድረግ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ለዛሬ እንድንነጋገርበት አምላካችን የፈቀደልን ነውና በዚህ ርዕሰ ጉዳይ እንማማራለን። አምላካችን በቸርነቱ ሰማይና ምድር ሲያልፍ የማያልፈው ቃሉን ስለዚህ ሰዓት ያደረሰን እሱ ያስተምረናል፣ ይመክረናል። ይህ ማህደረ ተዋህዶ የዩቱብና የፌስቡክ አገልግሎት ነው። እንደ ቤተክርስቲያናችን እንደ ተዋህዶ የነጻች የጎላች የተረዳች እምነታችን ከተለያዩ ምንጮች እየጠቀስን ወደ እናንተ የምናደርሰው መርሃ ግብራችን ነው። እንግዲህ እስከዛሬ በተለያየ መልኩ የተለያዩ ርዕሰ ጉዳዮችን እያነሳን አንድም ሕይወታችን የሚዳስሱ እናንተ በተለያየ መልኩ የምትጠይቋቸው ወይም ደግሞ እናንተ ባትጠይቋቸውም ሌሎች ሰዎች ጠይቀው ምላሽ ሲሰጣቸው እኛም ያኑ ይመለከተናል በማለት የምናደምጣቸው መርሃ ግብሮች አሉ። እንዲሁም ደግሞ ከቤተክርስቲያናችን መሰረታዊ ከሆኑ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋራ በተያያዘ፣ ከእናቱ ከወላዲተ አምላክ ጋር በተያያዘ፣ ከቅዱሳን ከጻድቃን ከሰማዕታት ከሐዋርያት እንዲሁም ከስርዓተ ቤተክርስቲያን ጋር በተያያዘ የተለያዩ ትምህርቶችን በተለያዩ ጊዜያት እንግዲህ ወደ እናንተ እያደረስን ነውና ያለነው። አሁንም መድኃኔዓለም እድሜውን ያበድረን። እጅግ በጣም በርካታ የምነጋገርባቸው ጉዳዮች አሉ። መጽሐፍት የሚነግሩንን እንግዲህ ገለጥ እያደረግን እየተማማርን እሱ በዚች እምነታችን እንዲያጸናን እንዲያጽናናን ምንም የጎደላት ምንም ነገር የማይጨመርላት ይችን ተዋህዶ ሃይማኖታችንን ደስ እያለን በውስጧ መኖራችንን እግዚአብሔር አምላካችንን እያመሰገን ይችን እምነት ስለሰጠን እየተማማርን እሱ በቸርነቱ በልባችን እንዲያሳድርልንም ደጅ እየጠናን እንዘልቃለን። ለዛሬ እንግዲህ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት፣ ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብ ሁሉ ማንኛውንም አትመኝ ይላል ዘጸአት ምዕራፍ 20 ቁጥር 17። መቼም አስሩ ትእዛዛት እነማን ናቸው ወይም አስርቱ ትእዛዛት እነማን ናቸው ተብለን ብንጠየቅ እንደው ከአምስት በላይም ብንመልስ አንድ ነገር ነው። እንደው ግን ሁሉንም አላውቅም ማለት አይቻልም። የት ጋ ነው ቢባል ደግሞ ኦሪት ዘጸአት ምዕራፍ 20 ላይ በተለይ ተዘርዝረው እናገኛቸዋለን። እንግዲህ አንደኛው ከኔ በቀር ሌሎች አማልክት አይሆኑልህ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሰው ዘንድ አስብ። 3 አባትና እናትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር። አሁን ደግሞ የምናየው የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ እያለ የሚናገራቸው እነዚህ ቃላቶች እግዚአብሔር አምላካችን ለሁላችንም እንድንመራባቸው የሚያደርግ ነው። ከነዚህ አንዱ ፈረሰ ማለት ሁሉ ፈረሰ ማለት ነውና ስለዚህ እሱ አምላካችን በቸርነቱ በልባችን ጽላት ጽፎልን እንድንጠቀም እንድንሰራበት እንዲያደርግልን ፈቃዱ ይሁንልን። ታዲያ ምኞት ምንድን ነው? ምኞት የሰው ልጆች በዓይናቸው ያዩትን፣ በእጃቸው የዳሰሱትን፣ በጆሮአቸው የሰሙትን፣ ልባቸው የወደደውንና የፈቀደውን ለማግኘት በሕሊናቸው ሰሌዳ ላይ የሚቀረጽ መሻት ወይም ፍላጎት ነው። ይህ ፍላጎት መንፈሳዊ፣ ስጋዊና ሰይጣናዊ ተብሎ ይከፈላል። መንፈሳዊ ቀደምት ቅዱሳን አበው የተጋደሉትን መንፈሳዊ ተጋድሎ ከገድላቸው ተረድቶ የእነርሱን አሰረ ፍኖት ለመከተልና እነርሱ ያገኙትን ጸጋ ለማግኘት እንደነርሱ ለመሆን በልብ ጽላት ላይ ተቀርጾ መከራውን ፈተናውን ሁሉ በትዕግስት እንዲቀበሉ የሚገፋፋ ኃይል መንፈሳዊ ምኞት ይባላል። የእግዚአብሔርን መንግሥት ካልተመኙ ለመንፈሳዊ ተጋድሎ መብቃት አይቻልምና። ሁለተኛው ስጋዊ ምኞት ነው። የአይን አምሮት የስጋ ፍላጎትን ተከትሎ የሚመጣ ሲሆን ጉዳትም ጥቅምም አለው። ለምሳሌ ሌሎች የደረሱበት ጥሩ ደረጃ ላይ ለመድረስ ዶክተር የሆኑትን አይቶ ዶክተር ለመሆን አስቀድሞ ውሳጣዊ መሻት በልቦና መቀረጽ አለበት። ይህም ተማሪውን ተግቶ እንዲያጠና፣ ሰራተኛውን ጠንክሮ እንዲሰራ ይገፋፋዋል። ስለዚህ ለስጋ ሕይወቱ ይህ አይነት ምኞት ያስፈልገዋልና በክርስትና ትምህርት አይወገዝም። በአንጻሩ ደግሞ ሌላው የደከመበትንና ላቡን ያንጠፈጠፈበትን ሀብት እጅና እግርን አጣምሮ የኔ ባደረገው እያሉ መመኘት፣ ሲብስም ያልደከሙበትን ሀብት ለራስ ለማድረግ ሰይጣናዊ መንገድ መጠቀም ከእግዚአብሔር አንድነት የሚለይ ነው። ሶስተኛው ሰይጣናዊ ምኞት ነው። የበጎ ነገር ሁሉ ተጻራሪ እርኩስ መንፈስ በረቂቅ መንገድ በሕሊናችን የሚያሳድረው መጥፎ ምኞት ሰይጣናዊ ምኞት ይባላል። ሰይጣን አምላክ መሆንን እንደተመኘና ከክብሩ እንደተዋረደ ሁሉ አዳምና ሔዋንም አምላክነትን ሽተው እንዲዋረዱ ጸጋቸውን እንዲገፈፉ አድርጓል። ዛሬም ሰው ያልተሰጠውን ክብር እንዲሻና ያንን ለማግኘትም እግዚአብሔርን በሚያሳዝን መልኩ እንዲሰማራ ያደርገዋል። ይህንንም የሚያደርገው የምናየውና የምንሰማውን መነሻ በማድረግ ነው። ምንም እንኳ ከላይ እንዳስቀመጥነው ምኞት መንፈሳዊ፣ ስጋዊና ሰይጣናዊ ተብሎ ቢከፈልም የዚህ መልእክት ዋናው ትኩረት ሰውን ከእግዚአብሔር ትእዛዝ ውጪ በሚያደርገው የምኞት አይነት ነው። ስለዚህ ከዚህ በኋላ ምኞት ስንል በሰዎች ዘንድ እንደ ኃጢአት የሚቆጠረው ምኞት ማለታችን ነው። አትመኝ የሚለው ይህ ዘጠነኛው ትእዛዝ፣ ከአስሩ ትእዛዛት ዘጠነኛው ማለት ነው። ቅድም እንግዲህ እንዳየነው የባልንጀራህን ሚስት አትመኝ እያለ የሚያብራራው ማለት ነው። ይህ ዘጠነኛው ትእዛዝ የበለጠ ጠቃሚ መሆኑን ለመረዳት ያስችላል። ወይም ደግሞ አትመኝ የሚለው ይህ ዘጠነኛ ትእዛዝ በጥልቀት ሲተረጎምና ሲጤን ኃጢአቶችን ሁሉ የሚመለከት ሆኖ መገኘቱ የዚህን ትእዛዝ የበለጠ ጠቃሚ መሆን ለመረዳት ያስችላል። በቀድሞ ጊዜ ከሰዎች ልቦና መደንደንና ከክፋታቸውም የተነሳ ይህ ትእዛዝ የታወቀና ትኩረትም የተሰጠው አልነበረም። ትኩረት በተሰጠው ጊዜ ጠቃሚነቱ ይታወቃል። መድኃኒታችን ኢየሱስ ክርስቶስም ልሽር አልመጣሁም ልፈጽም ነው እንጂ በማለት የተናገረው ቀድሞ ፍጹም ያልነበረውን የሰው ልጅ አእምሮ ወይም ዕውቀት ፍጹም ላደርገው መጥቻለሁ ማለቱ እንደነበር ማወቅ ተገቢ ነው። ማቴዎስ ምዕራፍ 5 ቁጥር 17። በቅዱስ ወንጌልም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመነዘረ የሚለው የጌታ ትምህርት በውስጡ የብሉይ ኪዳንን ሕግ የያዘ የብሉይ ኪዳንም ትርጉም ነው። ማቴዎስ ምዕራፍ 5 ቁጥር 28 እግዚአብሔር አስቀድሞ በኦሪት የባልንጀራህን ሚስትም አትመኝ ብሎ ሕግ ሰርቶ ነበርና። ዘዳግም 5:21። እግዚአብሔር አምላካችን አትመኝ የሚለውን ትእዛዝ የሰጠው የኃጢአት ሁሉ መነሻ ምኞት ስለሆነ ነው። ለምሳሌ ማመንዘር የሚጀመረው በስጋዊ ምኞት፣ ሌብነትም ሀብታም ለመሆን ከመመኘት ነው። ሐሰትም እውነተኛ ለመምሰል ወይንም አንዳችን ነገር ያለ አግባብ አንዳችን ነገር የምንፈልገውን ነገር ለማለት ነው ለማግኘት ከመመኘት የተነሳ የሚፈጸም፣ መግደልም ከበቀል ምኞት ወይም ወደዚያ ከሚያመራ ስሜት የሚመጣ ነው። ሰው እንግዲህ ምኞትን ከተዋጋውና ድል ካደረገው ኃጢአትን ሁሉ በመቋቋም ድል ለማድረግ ይቻለዋል። ሰው ከምኞት ጋር በተፋጠጠ ጊዜ ከምኞት ከመታገል ይልቅ የሚበጀው ከመመኘት መሸሽ ነው። ምክንያቱም ምኞትን ከማሸነፉ አስቀድሞ ሊሸነፍና ልቦናውም በምኞት ጦር ተወግቶ በምኞት መርዝ የተነደፈ ሊሆን ይችላልና ነው። ሐዋርያው ቅዱስ ጳውሎስም ለጢሞቴዎስ ከክፉ የጎልማስነት ምኞት ግን ሽሽ ሲል የመከረው ለዚህ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22። ምኞት ከተመኙት እስኪፈጸም ድረስ ያለ ማቋረጥ የሚዋጋ ጾር በመሆኑ መሸሽ አማራጭ የሌለው መፍትሄ ነው። ምኞት በሰው ልቦና ውስጥ ስፍራ በተሰጠው መጠን የሰውን ፈቃደኝነት ያገኛል። ስለ እርሱ በታሰበ መጠንም በልቦና ውስጥ ያድጋል። ከዚያም ስለ እርሱ በማሰብ ወደ መደሰት፣ ለመፈጸምም ደግሞ ወደ ማስጎምጀት፣ ቀጥሎም በተግባር ወደ መፈጸም ያደርሳል። ስለዚህ በመመኘትና የተመኙትን ፈጽሞ ከመውደቅ መጀመሪያውኑ ከመመኘት መሸሽ እጅግ ጠቃሚ ነው። የሰው ባህሪ ደካማ ነውና ከስጋው የተነሳ ስለሚመኘው ኃጢአት ከማሰብ ጀምሮ በእርሱ ወደ መመራት፣ ወደ መፈጸም፣ ወደ መደጋገም፣ በእርሱም ወደ መለከፍ፣ ከዚያም አልፎ ለሚመኘው ነገር ወደ መገዛት ይደርሳልና ጠንቀኛ ከሆነው ምኞት አብዝቶ ራስን መቆጠብ አስፈላጊ ነው። ምኞት የሚያስከትለው አደጋ ከዚህ በላይ በተጠቀሰው ብቻ የሚያበቃ አይደለም። ሰው ምኞቱን ለመፈጸም ሲል በሌላ ኃጢአት ሊወድቅም ይችላል። ለምኞቱ መፈጸም ብሎ ሊዋሽ፣ ሊያታልል፣ ሊሰርቅ፣ ሊገድልና ሌላም ኃጢአትም ሊሰራ ይችላል። ከዚህ ሁሉ ምኞትን ከስሩ ነቅሎ ከልቦና ማውጣት ተገቢ ነው። ስለዚህ መነሻውም መድረሻውም አደገኛ ከሆነ ከዚህ የመመኘት ኃጢአት መሸሽና ማምለጥ አስፈላጊ ነው። ለምኞት የሚዳርጉ ምክንያቶች፣ አንደኛ፣ ያለኝ ይበቃኛል አለማለት። ሰው ውስጣዊ ፍላጎቱን ያለኝ ይበቃኛል በሚለው መንፈሳዊ መርህ ካለጎመው በስተቀር የሰው ፍላጎት የሚያየውን ሁሉ እንዲመኝ ያደርገዋል። ስለዚህ ሐዋርያው ቅዱስ ጳውሎስ ያለኝ ይበቃኛልን ማለት ተምሬያለሁ በማለት ክርስቲያኖች ያለን ይበቃናል በሚለው የወንጌል ትምህርት እንዲመሩ አስገንዝቧል። ሁለተኛ ስንፍና ነው። ሰው ሆይ ለፍተህ ጥረህ ግረህ በላብህ ወዝ ብላ ለሚለው አምላካዊ ትእዛዝ ጀርባቸውን የሰጡ ሰነፎች ሌላው ወጥቶ ወርዶ ያፈራውን ንብረት እያዩ ምን ነው ይህን ለኔ ባደረገው፣ እንዲህ አይነት ቤት ቢኖረኝ፣ አቤት የገሌን ሀብት ለኔ ቢያደርገው እያሉ የሌላውን ንብረት የእነርሱ እንዲያደርገው ሌት ተቀን ሲያልሙ ይኖራሉ። የስንፍና ገመድ እጅና እግራቸውን ያሰራቸው ሰዎች ለምኞት የተጋለጡ ብሎም በምኞት ፈረስ ተጭነው ወደ ኃጢአት ገደል የሚገቡ ናቸው። ሶስተኛ፣ ራስን ከሌሎች ጋር ማነጻጸር። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል። አንድ ሰው ሕይወቱን ሊመራ የሚገባው ከራሱ አቅም አንጻር መሆን ይኖርበታል። ዳሩ ግን የእርሱን ሕይወት ከሌሎች ጋር ማወዳደር ከጀመረ በምኞት ባህር ውስጥ ጠልቆ መዳከር ይመጣል። አራተኛ፣ የሰይጣን ጾር። ሰይጣን በእባብ ስጋ ተሰውሮ በሔዋን ሕሊና ውስጥ ምኞትን እንዳሰረጸ ሁሉ ዛሬም በሰው የስሜት ሕዋሳት ተጠቅሞ የምኞት ጾር ሲቀሰቅስ ወይም ሊቀሰቅስ ይችላል። ምኞት በእርካታ የሚገታ አይደለም። የሰው ልጅ ምኞት ባደከመውና ተገዢ ባደረገው ጊዜ ዳግመኛ እየጓጓው ከመቸገር ይህን ምኞቴን ፈጽሜው ባርፍ ይሻለኛል በማለት ራሱን ያታልል ይሆናል። ምኞት ግን በአንድ ጊዜ እርካታ ከልቦና የሚነቀል ከሕሊናም የሚጠፋ አይደለም። የተጠማ ሁሉ አንድ ጊዜ ጠጥቶ ዳግመኛ እንደሚጠማ ምኞቱን በመፈጸም ደስታን የሚያገኝ የሚመስለውና ፈጽሞ እንደሚረካ በማሰብ የተመኘውን የፈጸመ ሰው እንደገና ደግሞ ይመኛል። ምኞቱም ማብቂያ የለውም። ምኞትን መፈጸም ሰውን ከመመኘት አያድነውም፣ የበለጠ የምኞትን ጾር ይጨምርበታል እንጂ። በዓለማችን እንደምናየው ገንዘብን ለማግኘት ተመኝቶ ገንዘብን ያገኘ ሰው ተጨማሪ ገንዘብ ለመሰብሰብ ይመኛል እንጂ የሰበሰብኩት ይበቃኛል አይልም። አባታችን አዳም በገነት ያሉትን ዛፎች ሁሉ ከአንዲቱ በቀር እንዲያዝባቸው ስልጣን ተሰጥቶት ነበር። በዚህ ባለመርካቱም ያችን አንዲቱን ደግሞ ተመኛት፣ ከፍሬዋ ለመብላትም ጓጓ። ሁሉ ያለው ንጉሡ አክዓብ የኢይዝራኤላዊውን የናቡቴን ትንሽ መሬት ተመኘ። 7 ሚስቶች የነበረው ዳዊትም የወታደሩን የባለሟሉን የኦርዮን ሚስት ተመኘ። ንጉሥ ሰለሞንም ምኞቱን ለማርካት እስከ መጨረሻው ተጓዘ። ዓይኖቼንም ከፈለጉት ሁሉ አልከለከልኳቸውም በማለትም መጨረሻ የሌለው ምኞቱን ገልጧል። መክብብ ምዕራፍ 2 ቁጥር 10። በዚህ ውጤትም በመቶዎች የሚቆጠሩ ሚስቶች ለእርሱ አደረገ። በማይሞተው ቃሉም ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም፣ ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም በማለት ሊረካ የማይችል የምኞቱን ነገር ተናግሯል። መጽሐፈ መክብብ ምዕራፍ 1 ቁጥር 7 እስከ 8። በዚህ ምኞትን ፈጽሞ እርካታን ማግኘት ጊዜያዊ ብቻ እንጂ ዳግመኛ ከመመኘት የሚገላግል መፍትሄ አለመሆኑን አስተምሮናል። ለዚህ መፍትሄ የሚመኝ ስጋን ራስን በመግዛት ልጓም መቆጣጠር ነው። የሚሻለው ግን ፈጽሞ ከምኞት መሸሽ ነው። ያገባው ብዙ ሚስቶች የነበሩት ዳዊት እርካታን በፈለገና ራሱን መግዛት ባልተቻለው መጠን በምኞት ድል እንደተመታ፣ ያላገባው ዮሴፍ በንጽህና ሆኖ ራሱን በመግዛቱና ምኞትንም በመሸሽ እንዳመለጠውና ድልም እንዳደረገው ማስታወስ ጠቃሚ ነው። ምኞትን ያሸነፉት የሸሹት ናቸው እንጂ የተጋፈጡት አይደሉምና በጥበብ ሆኖ ከክፉ የሥጋ ምኞት መሸሽ መድኃኒት መሆኑን አውቀን ገንዘብ ልናደርገው ይገባል። የምኞት አይነቶች። ሐዋርያው ቅዱስ ጳውሎስም ሥጋ በመንፈስ ላይ ይመኛል በማለት ምኞት ከሥጋ ፈቃድ የሚመነጭ መሆኑን ተናግሯል። ገላትያ ምዕራፍ 5 ቁጥር 17። ስለዚህ ምኞትን የሚያስከትል የሥጋ ፈቃድ ተዘርዝሮ የሚያበቃ አይደለም። በዚህ የሥጋ ፈቃድ ላይ ተመስርቶ በሰው ልቦና ስለሚመላለሰው ምኞት ሐዋርያው ቅዱስ ዮሐንስ ሲናገር በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት በማለት የተወሰኑትን ዘርዝሯል። አንደኛ ዮሐንስ ምዕራፍ 2 ቁጥር 16። በዚህ መሰረትም የዓይን አምሮት፣ የሥጋ ፍላጎት፣ የገንዘብ መሻት ሁሉ የምኞት አይነቶች ናቸው። ሐዋርያው ቅዱስ ጳውሎስ ደግሞ የክርስቶስ ኢየሱስ የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ በማለት በክርስቲያኖች ዘንድ ምኞት በምን አይነት ሁኔታ እንደተረታም ገልጧል። ገላትያ ምዕራፍ 5 ቁጥር 24። ሥጋን ከመሻቱና ከክፉ ምኞቱ ጋር በመስቀል የሚገኘው ደስታ መንፈሳዊ እርካታን የሚሰጥ ከፍተኛ ድል ነው። የሥጋ ምኞትም ለዝሙት፣ ለመብላት፣ ለዓይን አምሮት፣ ለመስማት ወይም ለማሽተት የሚደረገውን ጉጉት ሁሉ ያጠቃልላል። እግዚአብሔር የባልንጀራ ሚስት አትመኝ ማለቱ አታመንዝር ሲል ነው። ኤሳው ብኩርናውን ለምስር ወጥ እንዲሸጥ ያደረገው የመብል ምኞት ነው። ኦሪት ዘፍጥረት ምዕራፍ 25 ቁጥር 29 እስከ 34። የእስራኤላውያንም መጎምጀትና የምንበላውን ሥጋ ማን ይሰጠናል? በግብጽ ያለ ዋጋ እንበላው የነበረውን ዓሣ ዱባውንም በጢሁንም ኩራቱንም ሽንኩርቱንም እናስባለን በማለት ማልቀስ እንደዚህ እያሉ ማልቀስ ከዚህ የመመገብ ምኞት ጋር ተመሳሳይነት አለው። ዘሁልቁ ምዕራፍ 11 ቁጥር 4። እስራኤል የተመኙትን ሥጋ እግዚአብሔር ሰጣቸው፣ ነገር ግን በከባድ መቅሰፍት ደግሞ መታቸው። ይህም ለክፉ ምኞታቸው መቀጣጫ ነው። ያም ስፍራ የምኞት መቃብር ተብሎ ተጠራ፣ የጎመጁ ሕዝብ በዚያ ተቀብረዋልና። ዘሁልቁ ምዕራፍ 11 ቁጥር 34። የገንዘብ ምኞትም ንብረትን ለማደራጀት መመኘትም አለ። ስለዚህም እግዚአብሔር የባልንጀራህን ቤት አትመኝ በማለት አዟል። የክብርና የታዋቂነት፣ የስልጣንና የማዕረግ፣ የታላቅነት፣ የውበትና የጌጠኝነት ወዘተ ምኞቶችም አሉ። እነዚህ ሁሉ ወደ ውድቀት የሚያደርሱ የጥፋት መንገዶች ናቸው። ዲያብሎስም የወደቀው ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ ከደመናዎች በታች ማነው ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ በማለት የማይገባውን ለማግኘትና ለመሆን ካደረበት ምኞት የተነሳ ነው። ኢሳይያስ ምዕራፍ 14 ቁጥር 13። እንዲሁም ዲያብሎስ እንደ እግዚአብሔር ትሆናላችሁ ባላቸው ጊዜ አዳምና ሔዋን ለመውደቅ የበቁት ባደረባቸው ከፍተኛ ምኞት የተነሳ ነበር። ከሁሉም የበለጠ አደገኛው በሰይጣን ልቦና የነገሰው የሰው ልጅ የማጥፋት ምኞት ነው። ከመጀመሪያው አንስቶ ዓላማው ሰውን በየምክንያቱ በማሰናከል ከእግዚአብሔር ለማጣላትና በነፍሱም እንዲሞት ለማድረግ ነበርና መድኃኒታችን ኢየሱስ ክርስቶስም ስለ እርሱ እርሱ ከመጀመሪያው ነፍሰ ገዳይ ነበር ብሎታል። የበቀል ስሜትም ከዚህ ምኞት ጋር የሚደመር ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44። የሰው ልጅ ከዚህ ክፉ ምኞት ከምኞት ኃጢአት ተለይቶ ለመኖር ውጊያውንም ለመቋቋም የሚችለው ለዚህ ዓለም እንግዳ መሆኑን በመገንዘብና ከንቱ የሆነውን የምኞት ምንጭ መናቅና መተው ሲቻለው ነው። ሁሉ ከንቱ ነፋስንም እንደመከተል ነውና እንዲሁም ደግሞ ዓለሙም ምኞቱም ያልፋሉና እንደተባለ መጽሐፈ መክብብ ምዕራፍ 1 ቁጥር 14፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 17። የራስን ጥቅምና እርካታን ብቻ በማሰብ ላይ ተመስርቶ በምኞት እሳት ከመቃጠል ይልቅ ሳያቋርጡ ስለ ሌሎች ሰዎች ማሰብን፣ ሰውን ማፍቀርን እንዲሁም ሌሎችን በቸርነት የመርዳትን መንፈስ ገንዘብ ማድረግ ከምኞት የተነሳ የሚፈጸመውን ኃጢአት ለመቋቋም ያስችላል። በዚህ ጸንተን ከምኞትም ተጠብቀን ለመኖር እንድንችል ቸሩ ፈጣሪያችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ይላል። በተለይ መጨረሻ ላይ የተነገረችዋን ሁላችንም በልባችን ማስቀመጥ አለብን። ከዚህ ከምኞት ለመራቅ ራሳችን በመንፈሳዊ ነገር ብንጠምድ ሐሳባችን፣ ልባችን ሁሉ ከዚያ ከመንፈሳዊ ነገር ጋር ስለሚሆን ያስጨነቀን ያሳሰበን ነገር ደግሞ መድኃኔዓለም ከጎናችን ገለል ያደርግልናልና በተለያየ መልኩ እንግዲህ ቅድም እንደተባለው ሰዎችን ማሰብ፣ ሰውን ማፍቀር፣ ሌሎች በቸርነት የመርዳትን መንፈስ ገንዘብ ማድረግ፣ ከዚህ ጋር በተያያዘም ሌሎች መንፈሳዊ ተግባራትን መፈጸም ብዙ በሕይወታችን ውስጥ ያወኩን ያስጨነቁን ነገሮች ምኞት አንዱ ቢሆንም ማለት ነው። ሌሎችም ነገሮች ቢኖሩ ራስን በመንፈሳዊ ነገር በእውነት መጥመድና በሌሎች ባልባሌ ነገሮች ውስጥ ራሳችንን ሳናስቀምጥ እርሱ በሚወደው መልኩ በጸሎት እየተጋን መንፈሳዊ ስራዎችን እየሰራን መንፈሳዊ ነገሮችን እያዳመጥን መንፈሳዊ ነገሮችን እየተከታተልን የምናደርግ ከሆነ በእውነት እሱ አምላካችን በቸርነቱ የእሱ ገንዘቦችንንና አሁን እየሸሸን ብናስቸግረውም መልሶ የእሱ ያደርገናል። ለምን ወደ ጽድቅ የሚሆነውን ነገር ወይም ደግሞ ለሰማያዊ መንግስት የሚያበቃንን ስራ እንዳቅማችን እየሰራን መሆናችንን ስለሚመለከት ማለት ነውና በዚህ መልኩ እንግዲህ ለዛሬ አትመኝ የሚለውን በ10ሩ ትእዛዛት ውስጥ አንዱ የሆነውን አምላካችን አስተምሮናል። የሰማነውን በልባችን ያሳድር። የቸርነቱን ስራ ሰርቶ አሁንም ለፍሬ ለበረከት ለህይወት ለመለወጥ ያደርግልን። በተለያየ መልኩ እየተመኘን እየተጨነቅን ከአቅማችን በላይ እያሰብን ይሄ በሆነ ይሄ ለኔ በሆነ ቅድም እንዳልነው እያደረገ የሚያሳስበን ነገር ሁሉ ትቶልን እንዳቅማችን ሰው እንዳቅሙ ነው እንጂ እንደ ፍላጎቱ መኖር አይችልም። አቅማችን እናውቃለን ማለት ነውና የምናገኘው ገቢ ወይም የምናገኘው በህይወታችን ውስጥ የሚመጣልን ነገር በዚያ ብቻ ራሳችን ወስነን መኖር ነው እንጂ የሌሎቹን እያየን እንደዚህ እንደዛ በሆን እንደዚህ በሆን እያልን ራሳችንን ማስጨነቅ አይገባም። ሁሉም ነገር ኃላፊ ነው። እዚህ ለሰጠን ነገር ተመስገንልን መድኃኒዓለም ያለኝ ይበቃኛል፣ እንደውም ካለኝ በላይ ነው የሰጠኸኝ እያሉ እያመሰገኑ መኖር። ስናመሰግን ነው የሚጨመረው። ስናማርርማ ብዙ ነገሮች አብረው ይመጣሉና ሁልጊዜም እግዚአብሔርን እያመሰገን የምንኖርበትን ፍቅሩን ባይኖረን እንኳ በቃ አንተ ስላለኸኝ ተመስገን እያሉ መኖር እኮ ትልቅ ሀብት ነው እኮና በዚህ መልኩ አምላካችን በቸርነቱ የምንሰማውን ሁሉ ከሳሽ ወቃሽ እንዳያረግብን የምንሰራበትን ማስተዋልና ጥበቡ እንዲያድለን ፈቃዱ ይሁንልን። በቀጣዩ ደግሞ እንደዚሁ መድኃኔዓለም በሌላ ርዕሰ ጉዳይ ያስተምረናል።
ይቆየን። በማህደረ ተዋህዶ የምታደምጡትን ይህንን የዩቱብ አገልግሎት ማህደረ ተዋህዶ ብላችሁ በእጃችሁ ስልክም ይሁን በምንም መልኩ በምትሰሙበት ቦታ ሁሉ subscribe አድርጋችሁ እንድትከታተሉ በዚሁ አጋጣሚ መልእክቱን ለእናንተ እናስተላልፋለን። በተለይ ደግሞ የደወል ምልክቱን ብትጫኑ በየቀኑ መርሃ ግብሮች ልናወጣ እየሞከርን ነው። እንግዲህ የሚወጡትን መርሃ ግብሮች እናንተ ጋር ያለ ችግር ይደርሳሉ፣ ያለ አስታዋሽ ማለት ነውና ጊዜም ወስዳችሁ እንድትሰሟቸው በዚሁ አጋጣሚ ለመጠቆም እንወዳለን። በፌስቡክም እንደዚሁ ማህደረ ተዋህዶ የምታደምጡም like ና share በማድረግም ሌሎች ብቻ ግን በአጠቃላይ ለሚያደምጡ ሁሉ ይሄን መልእክት እንድታስተላልፉልን ከወዲሁ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም እንድናደርገው እየጋበዘን ነውና ይህን የተዋህዶ መልእክታችንን ለማስተላለፍ በእናንተ በኩል የሆነውን ነገር እንድታደርጉ አሁንም በቃሉ ባለቤት ስም እንማጸናለን። የቀጠሮ ሰዎች ይበለን። ምሕረትና ቸርነቱን ይቅርታውና ረድኤቱን በረከትና ጸጋውን ሳያጓድል ስለ አዛኝት ስለ እመብርሃን ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ወላዲተ አምላክ አንዳችም ነውር ስለሌለባት ስለ እሷ ብሎ ሁላችንም እቅፍ ድግፍ አድርጎ ለዚህ ያደረሰን አምላካችን አሁንም ሀገራችንን በዓይነ ምሕረቱ እንዲመለከትልን የቸርነቱ ስራ እንዲሰራልን ከሱ የሆነውን እሱ ደግሞ ከሰጠ የማይወሰድብንን ጽኑ የሆነውን ሰላምን ለሕዝባችን ለሀገራችን እሱ የመስቀሉ ጌታ ቸሩ መድኃኔዓለም እንዲያድልልን ፈቃዱ ይሁንልን። በእውነት ሀገራችን እየፈተኑ ያሉትንም ደግሞ እርሱ ወደ ልባቸው ተመልሰው ሀገራቸውን ወገናቸውን እንዲወዱ ፈተናውን የሚያመጣውም ደግሞ እሱ ራሱ ፈታኙ ዲያብሎስ ነውና በሰዎች ልቦች ልብ እያደረ በእመብርሃን እናቱ ጸሎት፣ በቅዱሳን መላእክት፣ በጻድቃን፣ በሰማዕታት በእነዚህ ሁሉ ሀገራችን ኢትዮጵያ እሱ አምላካችን የምትጠራ አገር ናትና በእውነት በእነዚህ ሁሉ ቅዱሳን ጸሎት እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት አስሮልን መድኃኔዓለም ኢየሱስ ክርስቶስ መልካሙን ደጉን ጊዜ እንዲያሳየን እንዲያቀርብልን የምንሰማውን ሁሉ ፈተና ሁሉ እንዲያርቅልን ቸርነቱን እንዲያበዛልን ፈቃዱ ይሁንልን። እንግዲህ በተደጋጋሚ እንደምንለው ይህ ሁሉ የሚሆንልን እኛ እሱ እንደሚወደው እየተመላለስን ሲያገኘን ብቻ ነው። ሳንመላለስ እንኳ ብዙ ነገር አድርጎልናል። እንደው ልባችን ስብር ብሎማ ይቅር በለን ስንለውማ በፊቱ በታቦቱ ፊት ድፍት ካልንማ መድኃኔዓለም እንዴት ምሕረቱና ይቅርታውን አያቀርብልን? ስለዚህ እኛ እሱ እንደሚወደው እንመላለስ። ይሄ የምንሰማው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በልቦናችን አሳድሮልን የሚለወጥ ልቦና ስጠኝ። እንደው ዝም ብለህ በየዓመቱ በየጊዜው በየደቂቃው ቃልህን ታፈሰዋለህ ታፈሰዋለህ። እባክህ እባክህን መድኃኔዓለም የድንጋይ ልቦናዬን የስጋ ልቦና አድርገህ አረስርሶኝ አንተን የማውቅበት ፍቅርን የማስብበት አድርግልኝ እያሉ በትህትና እየሰሙ እሱ አምላካችን በቸርነቱ የሚወደውን ሕይወት እሱ እንዲያይልንና ለሕዝባችን ለሀገራችንም ይቅርታውና ቸርነቱ እንዲያበዛልን አበክረን መጠንከር፣ መማጸን፣ ደጅ መጥናት አለብን። ሐሳቤ አይሰበሰብልኝም እየተባለም ጸሎታችንን ሳናቋርጥ በፊቱ መቆምን ብቻ እሱ አምላካችን አይቶ ምሕረት የሚያመጣ ስለሆነ በሀገራችን ጉዳይ ላይ በአንዳች መልኩ ቸል ሳንል በጸሎት መማጸንን እንዳንዘነጋ ከወዲሁ ለመጠቆም ያህል ነው። አሁንም ሁሉን ነገር ከላይ የሚመለከት የፍቅር አምላክ ቸሩ መድኃኔዓለም መልካሙን ጊዜ ደጉን ጊዜ እንዲያቀርብልን አሁንም ፈታኞችን ሁሉ እንዲያስርልንና እሱ በሚቀጣበት መልኩ ቀጥቶ እንዲመልስልን ፈቃዱ ይሁንልን። ይቆየን። የሁላችንም መጨረሻ አዛኝት እናቱን እመብርሃን ታሳምርልን።